አሁን ያሰባሰብናቸውን መረጃዎች ከዚህ እንደሚከተለው ማቅረብ ጀመርን። ዋና ዋናዎቹን በቅድሚያም፣ ጠቅላይ ሚኒስትሩ የኦሮሞ ተወላጅ ጠባቂዎቻቸውን ማባረራቸው ተገለጸም። የግል ጥበቃቸው አዛዦችም ከአዲስ አበባ እንዲርቁ ተደርገዋል ተብሏል። አዛዦቹ በኮሪደር አልሙ ሰበብ ወደ ዋና ከተማ በቅርቡ እንዳይመለሱ መታዘዛቸውም ታውቋል። ዝርዝር መረጃው ተዘጋጅቷል። በጎንደር አብይ ታሪክ ሰርቷል ሲሉ የተሳሳተ መረጃን ዋቢ በማድረግ ሚኒስትሯ ተናግሯል። የፌዴራሉ መንግስት የአማራ ክልል ተወካዮችም ወደ ባህር ዳርና ጎንደር ተጉዟል። በክልሉ የተለያዩ አካባቢዎች ደግሞ ውጊያዎች መደረጋቸው፣ ጥቃቶች መፈጸማቸው ተገልጿል። ትሰሙታላችሁ። የዶናልድ ትራምፕ ውሳኔ በተለይም በአማራና ትግራይ ክልሎች ላይ ከፍተኛ ተጽዕኖን ያሳድራል ተባለም። የትግራይ ጊዜያዊ አስተዳደር በክልሉ 2.4 ሚሊዮን ሕዝብ እርዳታ ጠባቂ ነው ብሏል። በአማራ ክልልም በተመሳሳይ በርካቶችን ለአደጋ የሚጥል እንደሚሆን ባለስልጣናቱ እየገለጹ ናቸው። በዝርዝር የምንመለከተው ሌላኛው ጉዳያችን ነው። የብልጽግናው ፕሬዝዳንት የመረቁት የውሃ ፕሮጀክት አገልግሎት የማይሰጥና በርዕሰ መስተዳድሩ ወንድም የተዘረፈ መሆኑ ታወቀም። 1.4 ቢሊዮን ብር ወጣበት የተባለው የውሃ ፕሮጀክት አሁን በሳምንት አንድ ቀን እንኳን አገልግሎት የማያቀርብ ነውም ተብሏል። በስፋት እንመለከተዋለን። 15,000 ነዋሪዎቿ ተፈናቅለው ካሳ አልጠየቁም በተባሉባት የጅማ የኮሪደር ልማት ስራ ላይ የተነሱ ሰዎች በሆቴል ውስጥ እንዲያርፉ መደረጋቸው ተሰማም። ወጪውንም መንግስት እየሸፈነ ነው ተብሏል። ሌላኛው መረጃችን ነው። የዶናልድ ትራምፕ ውሳኔን እንደምታደንቅ እስራኤል ገለጸች። ዶናልድ ትራምፕ ደግሞ እስራኤል ከጦርነቱ መጠናቀቅ በኋላ ጋዛን ለአሜሪካ ታስረክባለች ሲሉ በድጋሜ ተናግሯል። ጠቅላይ ሚኒስትሩ የኦሮሞ ተወላጅ ጠባቂዎቻቸውን ማባረራቸው ተገለጸም። የግል ጥበቃቸው አዛዦችም ከአዲስ አበባ እንዲርቁ ተደርጓል ተብሏል። ኃላፊዎቹ በኮሪደር አልሙ ሰበብ ወደ ዋና ከተማ በቅርቡ እንዳይመለሱ መታዘዛቸውም ታውቋል። ጠቅላይ ሚኒስትር አብይ የሚሾሟቸውን፣ የሚሽሯቸውንና የሚጠብቋቸውን ሰዎች ብቻ ሳይሆን የሚያስሯቸውን፣ ጥቃት እንዲደርስባቸው የሚያደርጓቸውን ሰዎች ለመለየት ከሚጠቀሙባቸው መስፈርቶች መካከል ብሔርና ሃይማኖት ይጠቀሳሉ። በዚህም መሰረት የግል ጥበቃዎቻቸውን ጭምር ለመመልመል ጥቅም ላይ የዋሉት ይህ መስፈርት እንደየጊዜውና ሁኔታው እየተቀያየረም ቀጥሏል። በተደጋጋሚ ስለመገደልና መትረፍ ሲናገሩ የሚደመጡት ጠቅላይ ሚኒስትሩም ስልጣን ላይ በወጡ በጥቂት ሳምንታት ውስጥ የራሳቸውን ሪፐብሊካን ጋርድ በተባበሩት አረብ ኤምሬቶች እገዛ ማሰልጠን ጀምረው የመጀመሪያውን አዛዥም ምንም አይነት የፊልድ ኮማንደርነት ልምድ የሌላቸውን፣ በናይጄሪያም ተምረው በወቅቱ በጃን ሜዳ የስታፍ ኮሌጅ ማሰልጠኛ ኃላፊ የነበሩትን የአሁኑን የሰሜን ምዕራብ እዝ አዛዥ ጀኔራል ብርሃኑ በቀለን አድርገዋቸው ነበር። የጠባቂዎቹ ደሞዝና እዝ ከመከላከያ ውጭ ሆኖም በጠቅላይ ሚኒስትሩ በቀጥታ የሚተዳደር ከመሆኑም በተጨማሪም የአባላቱ ምልመላ በዘመድ አዝማድ የተደረገ እንደሆነ የሚያስታውሱት ምንጮቹ፣ የመጀመሪያዎቹ የሪፐብሊካን ጋርድ አባላትም ከጠቅላይ ሚኒስትሩ የትውልድ አካባቢ ጅማ ዞንና ከቀዳማዊ እመቤቷ የትውልድ ቀዬ ጎንደር የተመለመሉ ነበሩ ይላሉ። እነዚህ በዝምድናና በብሔር ታማኝነት ተመርጠው ጠቅላይ ሚኒስትሩን እንዲጠብቁ የተደረጉት ወታደሮች ከ2011 የመጀመሪያ ወራት ጀምሮ ሲሰማሩም አብዛኞቹ የጎንደርና የጅማ ኦሮሞዎች እንዲሆኑ ተደርገው እንደነበርም ያስታውሳሉ። እነዚህ ሰዎች እስከ ትግራይ ጦርነት ጅማሮ ድረስ እንዲጠብቁ ከተደረገ በኋላ አብዛኞቹ ኦሮሞዎች ለጠቅላይ ሚኒስትሩ ደህንነት የሚያሰጉ ናቸው ተብለው በሁለተኛው ዙር የጥበቃ ረድፍ ላይ ብቻ እንዲሳተፉ ተደርገዋል ሲሉም ያክላሉ። ከትግራይ ጦርነት ማብቃት በኋላ ደግሞ በአማራ ክልል ውጊያ መቀስቀሱን ተከትሎ ጠቅላይ ሚኒስትር አብይ አህመድ ወዲያውኑ ከባለቤታቸው የትውልድ መንደር የመለመሏቸውን የአማራ ተወላጅ ጠባቂዎቻቸውን ወደ ጦር ግንባር ልከው ሰሜን ሸዋና አካባቢው ላይ እንዲዋጉ አደረጓቸው የሚሉት ምንጮቹም፣ በወቅቱም በእርሳቸው ታማኝ ሆነው የተገኙት ከጅማና አካባቢ የተመለመሉ ኦሮሞዎች ሆኑ ሲሉም ያክላሉ። አሁን ደግሞ ተረኞቹ ተሰናባቾቹ ከእርሳቸው የትውልድ ቀዬ የተመለመሉት የኦሮሞ ተወላጅ የሪፐብሊካን ጋርድ አባላት ናቸው ያሉት ምንጮቹም፣ በተደጋጋሚ ጠባቂዎቻቸውን ሲቀያይሩ የሚታወቁት ጠቅላይ ሚኒስትሩ በዚህኛው ዙር ያልተለመደ ተግባርን ፈጽመዋልም ብሏል። እስከ ዛሬ ጠባቂዎቻቸውን በሌላ ሲተኩ ከእርሳቸው የትውልድ ቀዬ ከተመለመሉት ውስጥ አብዛኞቹን የማስቀረት ልምድ የነበራቸው ቢሆንም በዚህ ዙር ግን ከጠባቂዎቻቸው መካከል አንድም የኦሮሞና የአማራ ተወላጅን ሳያስቀሩ አዲስ ሰልጣኞችን አስገብተዋል ተብሏል። አዲስ እነዚህ ሰልጣኞችም ከደቡብ ክልል የተውጣጡና በተለያየ ቦታ ላይም ስልጠናቸውን የወሰዱ ስለመሆናቸው ተነግሯል። በትግራይ ጦርነት ሲያካሂዱ እንደ ደህንነት ስጋት የሚመለከቷቸው የኦሮሞ ተወላጆችን የነበረ ሲሆን፣ በአማራ ክልል ደግሞ የጎንደሮችን ተወላጆች ስለሰጉ የቀየሩ ቢሆንም አሁን ደግሞ የኦሮሞ ተወላጆችን የቀየሩበት ምክንያት ግን አልታወቀም ሲሉ ምንጮቹ ተናግሯል። የአሁኑ የጠባቂዎች ስንብትና ቅየራ በአዛዦች ላይም ጭምር የተከናወነ ሲሆን ከነዚህ መካከል ቶፊቅ አባ መዲድ የተባሉት ኃላፊም ይጠቀሳሉ። እኒህ ኃላፊ ከአብይ የትውልድ አካባቢና ከዘመዶቻቸው መካከል የጠቅላይ ሚኒስትሩን ጠባቂዎች ሲመለምሉ የነበሩ ብቻ ሳይሆን በሌሎች ቤተሰባዊ ጉዳዮች ላይም ጣልቃ በመግባት የሚታወቁ ናቸው የሚሉት ውስጥ አዋቂዎች፣ የጠቅላይ ሚኒስትር አብይ አህመድ ወላጅ አባት አህመድ አሊ ታመው ወደ አዲስ አበባ በሄዱበት ወቅት ያረፉትናም ሕይወታቸውም ያለፈው በቶፊቅ ቤት ነበር ይላሉ። ይሁን እንጂ እንዲህ ባለ ጥልቀት የጠቅላይ ሚኒስትሩ ታማኝ ሆነው ቢቆዩም ቶፊቅም ቢሆኑ በአብይ የሚጠረጠሩና የማይታመኑበት ዘመን ደርሷል የሚሉት የመረጃ ምንጮቹ፣ ከአዲስ አበባ እንዲወጡ ተደርገው የጅማን የኮሪደር ልማት ተከታተል በሚል ከቤተ መንግስት ብቻ ሳይሆን ከዋና ከተማዋም እንዲርቁ ተደርጓል ተብሏል። ቶፊቅ ከአዲስ አበባ ከወጡ 3 ወር በላይ ሆኗቸዋል የሚሉት ምንጮቹም ሌሎችም የሶፍ ዑመር ዋሻን ፕሮጀክት አስፈጽሙ ተብለው እንዲርቁ ተደርጓል ነው የተባለው። ሪፐብሊካን ጋርድ በጀቱ የማይታወቅ፣ በመከላከያ ውስጥም እዝ የሌለው፣ የተሻለ ድሎትና ደሞዝ ያለው፣ ጠቅላይ ሚኒስትሩና ባለቤታቸውን ጨምሮ የሚጠብቅ፣ በቁጥርም እስከ 25 ሺህ እንደሚደርስ የሚነገርለት፣ አየር ኃይልና መከላከያ የታጠቋቸውን ትጥቆች የታጠቀም የአብይ አህመድ የግል ጦር ነው። በጎንደር አብይ ታሪክ ሰርቷል ሲሉ የተሳሳተ መረጃን ዋቢ አድርገው ሚኒስትሯ ተናግሯል። የፌዴራሉ መንግስት የአማራ ክልል አገልጋዮችም ወደ ባህር ዳርና ጎንደር ተጉዟል። በክልሉ የተለያዩ አካባቢዎች ደግሞ ውጊያዎች መደረጋቸውና ጥቃቶች መፈጸማቸው ታውቋል። የብልጽግናው መንግስት በክልሉ የገጠመውን የትጥቅ ትግል ለማሸነፍ ደጋግሞ ከሚያሰራጫቸው የፕሮፓጋንዳ መረጃዎች አንዱ የአማራ ክልልን የኢንዱስትሪና የግብርና ማዕከል አደረግነው፣ ሪዞርትም ገነባንለት የሚለውን ነው። በሺዎች ትምህርት ቤቶችና የጤና ተቋማትን እያወደመ መናፈሻ መገንባቱን የሚገልጸው አገዛዙ ባለፉት ተከታታይ ወራት በስፋት ለፕሮፓጋንዳ ስራው የተጠቀመባት ከተማ ደግሞ ጎንደር ናት። አምፖሎችን ተክሎ እያነጋገረ ያለውን የፋሲል እድሳትን ማከናወኑ ጎንደር ስለምን የልጆቹን መንግስት ይወጋል የሚል ፕሮፓጋንዳ ላይም ሰንብቷል። ዛሬም የከተማ ልማት ሚኒስትሯ ወደ ቦታው ተጉዘው እንደ ሌሎች የጠቅላይ ሚኒስትሩ አገልጋዮች ሁሉ እርሳቸውም ያንኑ አድርገዋል። አብይ በጎንደር የ300 ዓመት ታሪክ ሰራ የሚል ማብራሪያን አቅርበው ፋሲል የታደሰው ከፈረንሳይ መንግስት ጋር በመቀናጀት ነው በሚል መናገራቸው ግን ባለቃቸው ዘንድ የሚወደድላቸው አይመስልም።
የሚመጥነውን አይነት እድሳት በብልጽግና መንግስት፣ በተለይ ደግሞ ክቡር ጠቅላይ ሚኒስትራችን ዶክተር አብይ አህመድ ከፈረንሳይ ሀገር መንግስት ጋር በጋራ በመሆን የተደረገው ነገር እንግዲህ እጅግ የሚያስደምም፣ ምናልባትም አሁን ካልነው ከ300 ዓመት በላይ መቆየት የሚችል የአብያተ መንግስቱን ጥገና ብቻ ሳይሆን መልሶ ታሪክ የመስራትን ስራ ለማየት ችያል።
ጠቅላይ ሚኒስትር አብይ አህመድ የአዲስ አበባውን የብር ኢዮቤልዩ ቤተ መንግስት እድሳትናም የላሊበላ ውቅር አብያተ ክርስቲያናትን እድሳት የፈረንሳይ መንግስት እንደደገፋቸው ገልጸው ሌላው ግን እኛ ነን የምንሰራው ሲሉ የፋሲል ቤተ መንግስትን ጉዳይንም ገልጸውት እንደነበር የሚታወስ ነው። ጫልቱ ሳኔ የተባሉትን ሚኒስትር ዛሬ ያስተላለፉት መልእክት ግን ከዚህ በተቃራኒው ነው። በእርግጥ በብልጽግናው ቤት ሳያውቁ መናገር፣ ሳያቅዱ መስራት፣ ሳያገናዝቡ መተግበር፣ ነገር ግን አቅዶና ለጥፋትም አስቦ መዋጋት ነውር አይደለምና ይሄኛው ንግግርም እንግዳ አይሆንም። ወደ ክልሉ ርዕሰ መዲና ባህር ዳር ደግሞ ዛሬ የፌዴራል መንግስት ውስጥ ያሉ ከፍተኛ የብልጽግናው የክልሉ ተወላጅ አገልጋዮች ስለመግባታቸው ሲታወቅ ነገ የእቅድ ግምገማ እናደርጋለን በሚል መርሃ ግብር መያዛቸው ሰምቷል። በክልሉ የተለያዩ አካባቢዎች ገና አሁንም ውጊያዎችና ጥቃቶች እንደቀጠሉ ናቸው። በሰሜን ወሎ ዞን ሀብሩ፣ ፋጅና መነዮም፣ በሰሜን ሸዋ ዞን ኤፍራታና ግድም፣ አላላና ይመሎም፣ በምዕራብ ሰሜንና ምስራቅ ጎጃም የተወሰኑ ስፍራዎች ላይ የነበሩ የተኩስ ልውውጦችና የደፈጣ ጥቃቶችም የዛሬ የክልሉ ውሎ ገጽታዎች ናቸው። በብልጽግናው ፕሬዝዳንት የተመረቀው የውሃ ፕሮጀክት አገልግሎት የማይሰጥና በርዕሰ መስተዳድሩ ወንድም የተዘረፈ መሆኑ ተሰማም። 1.4 ቢሊዮን ብር ወጣበት የተባለው የውሃ ፕሮጀክት አሁን በሳምንት አንድ ቀን እንኳን አገልግሎት የማያቀርብ ነው ተብሏል።
ከዚያ ቀጥለን ያየነው ለጅጅጋ ከተማ የመጠጥ ውሃ የሚውለውን የተጠናቀቀውን ፕሮጀክት ነው። ይህ ፕሮጀክት በቢሊዮን የሚቆጠር ገንዘብ የወጣበት፣ ባለፉት 2-3 ዓመታት ተጀምሮ ያለቀ፣ የጅጅጋን መጠጥ ውሃ ለማሟላት ጉድጓድ ውሃ ተቆፍሮ ወደዚህ ተጓጉዞ ህዝቡን ለማገልገል እየተሰራ ያለ እጅግ modern የሚባል የመጠጥ ውሃ ፕሮጀክት ነው። በዚያም በጣም ብዙ ነገር መማር ማየት ችለናል። ቀጣይ ለምንሰራቸው ስራዎችም እንደ ግብአት ሆኖ የሚያገለግል ነው።
ከጥቂት ወራት በፊት ጠቅላይ ሚኒስትር አብይ እንዲህ ብለው የተናገሩለትናም አቶ ሙስጠፋ መሐመድ ትልቅ ድግስ ጥለው ያስመረቁት የጅጅጋ ውሃ ፕሮጀክት አሁን የውሃ ሽታ ሆኗል። ሰሞኑን ሪፖርተር ጋዜጣም ሙስና ያደረቃቸው የጅጅጋ የውሃ ቧንቧዎች ሲል ባስነበበው ዘገባም ይህ በ1.4 ቢሊዮን ብር የተገነባው የውሃ ፕሮጀክት ደረጃቸውን ባልጠበቁ እቃዎች የተሰራም፣ በጀቱ የተዘረፈ፣ ስራ ያቆምና ለጅግጅጋ ሕዝብም ውሃ የማያቀርብ መሆኑን ገልጾ ነበር። ከጅግጅጋ ከተማ 47 ኪሎ ሜትር ርቀት ላይ የተገነባው ይህ ፕሮጀክት የከተማዋን የውሃ አቅርቦት በእጥፍ የሚጨምር ይሆናል ተብሎ በርዕሰ መስተዳድሩ ሙስጠፋ መሐመድ የተነገረለት ቢሆንም በሙሰኛ ባለስልጣናት የተዘረፈ በመሆኑም አሁን አቅርቦቱ እንደተስተጓጎለ ዘገባው ጽፏል። የሶማሌ ፌዴራሊስት ፓርቲ በበኩሉም ይህንን ፕሮጀክት ለመፈጸም ከ1.5 እስከ 2 ቢሊዮን ብር ወጪ መደረጉን አስታውሶ አቶ ሙስጠፋ መሐመድ ሪባን ቆርጦ የመረቁት የውሃ ፕሮጀክት የጅግጅጋ ነዋሪዎችን ችግር እንዳልቀረፈ አሳውቋል። ይልቁንም ነዋሪዎቹ ብዮሌ ብለው በሚጠሩት የአህያ ጋሪ በሚቀዳ ውሃ እንደሚኖሩም ገልጿል። ይህ ተመርቆ ስራ ያቆመውና እንደተዘረፈ የተነገረለት የውሃ ፕሮጀክት የተገነባው በቻይና ሲቪል ኢንጂነሪንግ ኮንስትራክሽን ኮርፖሬሽን ሲሆን ይህ ድርጅት ስራው እንዲሰጠው የተደረገው ደግሞ በክልሉ ርዕሰ መስተዳደር ወንድም አቶ መሐመድ ኡመር አማካኝነት ነው የተባለ ሲሆን የርዕሰ መስተዳድሩ ወንድም እንዲህ ያሉ ፕሮጀክቶችን የሚመርጧቸው ተቋራጮች እንዲያገኙ ካደረጉ በኋላ ገንዘብ እንዲከፈላቸው ይደረጋል ተብሏል። የአቶ ሙስጠፋ ወንድም መሐመድ ኡመር ከዚህ የቻይና ኩባንያ ጋር ሆነው ስራው አልቋል በሚል እንዲመረቅና በርዕሰ መስተዳድሩም እንዲደነቅ ካደረጉ በኋላ ግን አገልግሎት አይሰጥም ተብሎለታል። ይህ የቢሊዮን ብሮች ፕሮጀክት ከተመረቀ በኋላ አገልግሎት እንዳይሰጥ የተደረገው ደረጃቸውን ባልጠበቁ የግንባታ እቃዎች የተገነባ ከመሆኑ ባሻገር በግንባታ ወቅት ተገቢው ክትትል ሳይደረግለት በመቅረቱ ስለመሆኑም ታውቋል። አሁን የፕሮጀክቱ ቁሳቁሶች አንደኞቹም አይሰሩም ያሉት አስተያየት ሰጪዎች የቧንቧ መስመሮቹም ሆኑ የማጠራቀሚያ ጋኑ እንደማይሰራም አክሏል። የሶማሌ ክልል የንጹህ መጠጥ ውሃ አቅርቦት ችግሩ ከጅግጅጋ በተጨማሪም በደገሃቡርም ተባብሶ የቀጠለ ሲሆን ከ15 ዓመታት በፊት በ800 ሚሊዮን ብር የተጀመረው ግንባታ ዛሬም አለመጠናቀቁን ነዋሪዎች ያስረዳሉ። የአቶ ሙስጠፋ አስተዳደር ወደ ስልጣን ከመጣ በኋላ በ20 ወራት ሰርቼ አስረክባለሁ ቢልም ፕሮጀክቱ ሳይሰራ ብዙ 20 ወራት አልፈዋል የሚሉት ነዋሪዎቹም ከተማችን አሁንም ያለ በቂ ውሃና ንጹህ የመጠጥ ውሃ አቅርቦት ትገኛለች ብሏል። አቶ ሙስጠፋ መሐመድ የውሃ ፕሮጀክት ሰራለሁ ብለው የመሰረት ድንጋይ ያስቀመጡበት ሌላኛው ቦታ የዋንጋይ ወረዳ ሲሆን ለሶስት ቀበሌዎች አገልግሎት የሚሰጥ የ40 ሚሊዮን ብር ፕሮጀክት ሰራለሁ ካሉ 3 ዓመታት ቢያልፋቸውም የተሰራ ግን አንዳች ነገር የለም ይላሉ። የዶናልድ ትራምፕ ውሳኔ በተለይም በትግራይና በአማራ ክልሎች ላይ ከፍተኛ ተጽዕኖን ያሳድራል ተባለም። የትግራይ ጊዜያዊ አስተዳደር በክልሉ 2.4 ሚሊዮን ሕዝብ እርዳታ ጠባቂ ነው ብሏል። በአማራ ክልልም በተመሳሳይ በርካቶች ለአደጋ የሚያጋልጥ እንደሚሆን ባለስልጣናት እየገለጹ ናቸው። ዶናልድ ትራምፕ በዩኤስአይዲ ላይ ያሳለፉትን ውሳኔ ተከትሎም በትግራይ ሚሊዮኖች ለአደጋ ይጋለጣሉ የሚል ስጋት እንዳለው የትግራይ ጊዜያዊ አስተዳደር አስቀድሞ አሳውቋል። በጦርነቱ ወቅትና ከጦርነቱ በኋላም የተራዘመ ፖለቲካዊ፣ ማህበራዊና ኢኮኖሚያዊ ቀውስ እንደዚሁም የተፈናቃዮች ችግር በክልሉ ያለውን ነባራዊ ሁኔታ የከፋ እንዳደረገው የክልሉ የአደጋ ስጋት ስራ አመራር ኮሚሽን ይገልጻል። የጊዜያዊ አስተዳደሩ በቅርቡ ያደረገው ጥናት እንደሚያመላክተው በክልሉ ተፈናቃዮችን ጨምሮ 2.4 ሚሊዮን ሕዝብ አስቸኳይ ሰብአዊ እርዳታን እንደሚፈልግ መረጋገጡን ያሳወቀ ሲሆን በክልሉ ያለው ሰብአዊ ቀውስ አሳሳቢ ደረጃ ላይ ስለመሆኑ ማሳያ ተብሎለታል። በትግራይ ክልል ትላልቅ የሚባሉትና ለበርካቶችም እርዳታ የሚያቀርቡ ድርጅቶች የካቶሊክ እርዳታ አገልግሎትና የዓለም የምግብ መርሃ ግብር መሆናቸውን የሚገልጹት የአስተዳደሩ ሰዎች የካቶሊክ እርዳታ አገልግሎት ብቻ በየወሩ ለ1.2 ሚሊዮን በትግራይ ክልል ለሚገኙ እርዳታ ፈላጊዎች እርዳታ እንደሚያቀርብ አንስተው ድርጅቱ በትግራይ ለሚሰጠው እርዳታ ሙሉ በጀት ደግሞም በዩኤስአይዲ የሚሸፈን ስለመሆኑ አንስተዋል። የአማራ ክልል አደጋ መከላከልና ምግብ ዋስትና ፕሮግራሞች ማስተባበሪያ ኮሚሽን ደግሞ የእርዳታው መቋረጥ በርካታ ተረጂ ላለበት ክልል ከፍተኛ ቀውስን የሚፈጥር ብሎታል። በተለያዩ ምክንያቶች የተፈናቀሉም እርዳታ ፈላጊዎች መኖራቸውንና በበርካታ የአማራ ክልል አካባቢዎችም ድርቅ ተከስቶ የነበረበት ዓመት መሆኑን አስረድቶም አሁን ያለው የክልሉ ተጨባጭ ሁኔታ ታክሎበት የእርዳታ መቋረጡ ከፍተኛ ችግርን የሚፈጥር ነው ሲል ነው ይፋ ያደረገው። በተለይም በድርቅ ለተጎዱ የሰሜን ወሎ ዞን ቡግና ወረዳ እርዳታ ፈላጊዎች ድርጅቱ ከፍተኛ እገዛን ሲያደርግ እንደነበርና አሁን የተፈጠረው የዩኤስአይዲ ድጋፍ መቋረጥ ግን በእንቅርት ላይ ጆሮ ደግፍ ስለመሆኑ ነው የክልሉ የእርዳታ ማስተባበሪያ ባለስልጣናት የሚገልጹት። በአማራ ክልል ከ2.5 ሚሊዮን በላይ የሚሆን ህዝብ የዕለት ምግብ እርዳታ ፈላጊ ሲሆን ከዚህ ውስጥ ደግሞ ወደ 700 ሺህ የሚጠጋ ተፈናቃዮች እንደሆኑም ከአማራ ክልል አደጋ መከላከልና ምግብ ዋስትና ፕሮግራሞች ማስተባበሪያ ኮሚሽን የተገኘው መረጃ ያሳያል። በእርግጥ የብልጽግናው ፕሬዝደንት ስንዴ ትርፍ አምርተው ኤክስፖርት ስለማድረጋቸው ሲገልጹ ቆይተዋልና ይህ በዜጎች ህይወት ላይ ጭምር ተጽዕኖ ያለው የዶናልድ ትራምፕ ውሳኔ ያሳስባቸዋል ተብሎ አይጠበቅም። 15 ሺህ በላይ ሰው አፈናቅለን ካሳ አልተጠየቅንም በተባለባት የጅማ የኮሪደር ልማት የተነሱ ሰዎች በሆቴል ውስጥ እንዲያርፉ መደረጋቸው ታወቅም። ወጪውንም መንግስት እየሸፈነ ነው ተብሏል። የአያሌ ዜጎቹን ህይወት እያመሰቃቀለ ያለው ቀድሞ የተሰሩ መንገዶች ግራና ቀኝ የእግረኛና ብስክሌት መንገድን ለመጨመር ተብሎም የዜጎችን ቤትና ንብረትን እያወደመ ያለው ነዋሪዎች የኮሪደር ጥፋት እያሉ የሚጠሩትና መንግስት ደግሞ የኮሪደር ልማት የሚለው ዘመቻም በክልል ከተሞችም እንዲቀጥል ተደርጓል። ይህ የኮሪደር ልማት እየተከናወነባቸው ከሚገኙ ከተሞች መካከል ደግሞ ጅማ የምትጠቀስ ሲሆን በከተማ የተፈናቀሉት ደግሞ ነዋሪዎች ብቻ ሳይሆን ሙታንም ጭምር ስለመሆናቸው ጠቅላይ ሚኒስትሩ መናገራቸው አይዘነጋም። በወቅቱ ጠቅላይ ሚኒስትሩ የጅማ ህዝብ የቆመውንም የሞተውንም ያፈናቀሉ መሆናቸውን አምነው በህይወት ያሉት ተፈናቃዮች ቁጥር 15 ሺህ እንደሚደርስ ተናግረው የጅማ ህዝብ ግን ካሳ አልጠየቀኝም፣ ሌላው የኢትዮጵያ ህዝብም ከጅማ ህዝብ ይማር ብለው ነበር።
ጅማ ላይ ያስደመመኝ ነገር በትንሹ 14 15 ሺህ ቤቶች ፈርሰዋል። ካሳ አልጠየቀንም። የጅማ ህዝብ ላፈረሰው ቤት ካሳ አልጠየቀም። ለቦታው ካሳ አልጠየቀም። መቃብር ከ1,000 በላይ መቃብሮት አንስተዋል። መስጂድ አንስተዋል። የጅማ አካባቢ ማህበረሰብ የነበረው ሚና ለመላው የኢትዮጵያ ህዝብ ትምህርት መሆን ያለበት።
ጠቅላይ ሚኒስትሩ ካሳ አልተጠየቅንም ብለው ከተናገሩናም ሌላው የኢትዮጵያ ህዝብ ከእርሳቸው የትውልድ አካባቢ ህዝብ እንዲማር ጥሪ ካቀረቡ በኋላ የተሰማው ዜና ግን ተፈናቃዮችን መንግስት በሆቴሎችና አልቤርጎች ውስጥ ማስፈሩን ነው። በጅማ ከተማ ቤታቸው ለኮሪደር ልማት የፈረሰባቸው ነዋሪዎች መንግስት በተከራየላቸው የሆቴል አልጋዎች፣ የግለሰብ መኖሪያዎችና በቀበሌ ቤቶች ውስጥ እየተንገላቱ ነው ያለው የዋዜማ ዘገባም በከተማዋ አውራ ጎዳናዎች ግራና ቀኝ ያሉ የንግድና የመኖሪያ ቤቶችም ሙሉ በሙሉ በሚባል ደረጃ ፈርሰዋል ሲል ገልጿል። ከፈረሱት ቤቶች መካከልም አብዛኞቹ ህጋዊ ካርታ ያላቸውና ግብር ከፋይ እንደነበሩ የታወቀ ሲሆን የፈረሱት ቤቶች ባለቤቶች መንግስት የገንዘብ ካሳ የሚሆን ተለዋጭ ቦታ አልተሰጣቸውም ነው የተባለው። እስራኤል የፕሬዝደንት ትራምፕን ውሳኔ አደነቀች። ዶናልድ ትራምፕ ደግሞ እስራኤል ከጦርነቱ መጠናቀቅ በኋላ ጋዛን ለአሜሪካ ታስረክባለች ብለዋል። የአሜሪካው ፕሬዝደንት ዶናልድ ትራምፕ በጋዛ ጉዳይ ላይ የሰነዘሩትን አወዛጋቢ እቅድ ከፍተኛ ውግዘት ቢያስከትልባቸውም ዛሬም በድጋሜ ተናግሯል። ፍልስጤማውያንን ከጋዛ እናስወጣለን ሲሉም ገልጿል። ፍልስጤማውያንን በቀጠናው ራቅ ወዳለ ደህንነቱ ወደ ተጠበቀ ውብ ማህበረሰብ ወደሚገኝበት ስፍራ ይዘዋወራሉ፣ አዲስ ዘመናዊ ቤቶችም ይኖራቸዋል ያሉት ፕሬዝደንቱም ወደ የትኛው አካባቢ እንደሚዛወሩ ግን አልጠቀሱም። ጠቅላይ ሚኒስትር ቤንያሚን ኔታንያሁ የትራምፕን ፍልስጤማውያንን ከጋዛ የማስወጣትን እቅድ የሚደነቅ ሲሉ ገልጸውታል። በተያያዘም የእስራኤል የመከላከያ ሚኒስትር እስራኤል ካትዝ የሀገሪቱ ጦር ከጋዛ በፈቃደኝነት መውጣት የሚፈልጉ ፍልስጤማውያንን ለማስተናገድ እቅድ እንዲዘጋጅ አዘዋል። እቅዱ ፍልስጤማውያን በየብስ፣ በባህርና በአየር ትራንስፖርት ከጋዛ የሚወጡበት ዝርዝር ጉዳዮችን ማካተት እንዳለበትም ተነግሯል። የፕሬዝደንት ትራምፕ ትልቅ ውሳኔ አደንቃለሁ። የጋዛ ነዋሪዎች ከመኖሪያ ቀያቸው ወጥተው እንዲሰደዱ ነጻነት ሊያገኙ ይገባል። ይህ ዓለም አቀፍ ባህል ነውም ብለዋል። ዶናልድ ትራምፕ የጋዛ ነዋሪዎችን ከአካባቢያቸው የማስለቀቅ እቅዳቸው ላይ የጸኑ ቢሆንም እንደ ሳውዲ አረቢያ፣ ቱርክ፣ ግብጽና ዮርዳኖስ ያሉ ሀገራት ግን ፍልስጤማውያን ከጋዛ የማፈናቀል እቅድን አጥብቀው አውግዘውታል።